የአንካራው ስምምነት የሁለቱን ሀገራት ውጥረት የሚያረግብና ክትትል የሚያስፈልገው ነው ተብሏል። ኢትዮጵያ የባህር በር ጥያቄ ወደ አሰብ ማዞር እንዳለባትም ተነስቷል። ፍተሻችን በዝርዝር ተመልክቶታል። አባቱ መረቅም።
ኢትዮጵያና ሶማሊያ አንድ ዓመት ሊሞላው የተቃረበውን አለመግባባት በተርኪ የፕሬዝዳንት አቀራራቢነት አንካራ ላይ በተደረገው ውይይት ለመፍታት የሚያስችል ስምምነት ላይ መድረሳቸው የሚታወስ ነው። የኢትዮጵያና የሶማሊያ መሪዎች በተርኪ የፕሬዝዳንት አማካይነት ውዝግቡ ከጀመረ ለመጀመሪያ ጊዜ አንካራ ላይ ተገናኝተው ባደረጉት ውይይት ከስምምነት የደረሱባቸውን ዋና ዋና ጉዳዮች የሚያመላክት የአንካራ ውሳኔ የሚል ሰነድ ይፋ ሆኗል። ይህ በተርኪዬ መንግስት በኩል የወጣው የአንካራ ስምምነት ሰነድ በዋናነት በኢትዮጵያና ሶማሊያ መካከል አወዛጋቢ የሆነውን የባህር መተላለፊያ የማግኘት ጉዳይን ያነሳል። በተጨማሪም ሶማሊያ ከመጪው ጥር ወር በኋላ ከግዛቷ እንዲወጣ የምትፈልገውን በአፍሪካ ሕብረት ስር የተሰማራውን የኢትዮጵያ ሰራዊት በሚመለከትም ከዚህ በፊት የተሰራጨውን የሶማሊያ ወቀሳ የሚያነሳ ነጥብም ተካቶበታል። ለመሆኑ ሁለቱ ሀገራት እዚህ ስምምነት ላይ መድረሳቸው ውጥረቱን ከማርገብና የኢትዮጵያን ጥያቄ ከማስተናገድ አኳያ እንዴት ይታያል የሚለውን በዝርዝር ተመልክተነዋል። በአንካራው ስምምነት የኢትዮጵያና የሶማሊያ መሪዎችን አንዳቸው የሌላኛቸው ሉዓላዊነት፣ ነጻነትና የግዛት አንድነት እንዲሁም በተባበሩት መንግስታትና በአፍሪካ ሕብረት ደንቦች ላይ የሰፈሩ ዓለም አቀፍ ሕጎችን ለማክበር ተስማምተዋል ተብሏል። በዚህ ጉዳይ ላይ ከጣቢያችን ጋር ቆይታ ያደረጉት የፖለቲካ ፍልስፍና መምህሩ ሲሳይ አስተምሬ የሁለቱ ሀገራት መሪዎች አንካራ ከመሄድ በፊት መፍታት ይኖርባቸው ነበር ይላሉ።
ቀርበው መነጋገር አልቻሉም። ባህሉም የለም። አሁን የዚህ አፍሪካ ቀንድ ያሉ መሪዎች በውይይት፣ በምክክር፣ በዲፕሎማሲ ችግሮቻቸውን የመፍታት ባህሉም የላቸውም። ከጎረቤት ሀገር መሪዎች ጋር በሰላማዊ መንገድ ተወያይተ ተደራድረ በጋራ ጥቅም የሚጠቅመውን በጋራ ተጠቃሚነት መሰረት ባደረገ ተነጋግሮ የመፍታት ባህሉም የለም። አንድም እሱ ነው። ሁለተኛ ነገር ምንድነው? በጫናም ጭምር ነው ስምምነቱ የተፈረመው። እኔ እንደሚገባኝ ከሆነ በጫናም ጭምር የቱርኪ መንግስት እጁን አሳርፏል። በዚህ በምስራቅ አፍሪካ ላይ ከፍተኛ የሆነ የጣልቃ ገብነት አለው የቱርክ መንግስት። የውጭ አሁን ለስምምነቱ መፈጸም ወይም መፈረም ትልቁ ምክንያት የሆነው ሁለቱም junior partner ናቸው።
በወዳጅነት የመከባበር መንፈስ ያለፉ ልዩነቶችና አወዛጋቢ ጉዳዮች ወደ ኋላ በመተው በትብብር ለጋራ ብልጽግና ወደፊት ለመስራት ተስማምተዋል። ሶማሊያ በአፍሪካ ሕብረት ተልዕኮ ስር ሆነው በሀገሯ የተሰማሩ የኢትዮጵያ ወታደሮችን መስዋዕትነት እውቅናም ሰጥታለች። በእርግጥ የአንካራው ስምምነት ወቅታዊ ውጥረት የሚያረግብ ቢሆንም ዘላቂ ስራዎች መሰራት እንዳለባቸውም ተነስቷል።
ጦርነትን፣ ግጭትን ለጊዜውም ቢሆን የመለሰ ቢመስለንም በዘላቂነት ግን ቀስቅሶት ያለፈው ነገር አለ። የሶማሊያ ብሔርተኝነት፣ የታላቋ ሶማሊያ ብሔርተኝነት ስለተቀሰቀሰ ተወደደም ተጠላም የሶማሊያ መንግስት ወደ ኢትዮጵያን መተንኮሱ ሊቀጥል የሚችልበት አዝማሚያም እንዳለ መገንዘብ መቻል አለብን። በጊዜያዊነት ግጭትን ሊያቆም ቢችልም ዘላቂ የሆነ ሰላምን ግን ላያመጣ ይችላል። ለኢትዮጵያ ሶማሊያ የደህንነት ስጋት የበለጠ የምትሆንበትንም የመፍጠር እድል እንዳለው ነው መገንዘብ መቻል አለብን። እና ስኬት የምንለው በየትኛው ነው? በሰላሙ ጉዳይ ከሆነ ጊዜያዊ የሆነ ሰላም፣ ዘላቂ ያልሆነ ሰላም ስኬት እንደ ስኬት ካልቆጠርነው በስተቀር በሌላው ነገር ምንም የሰላም ማስከበሩ ሁኔታ ኢትዮጵያ ዝም ብላ ከሶማሌ ጋር በተስማማችው ስምምነት ብቻ አይደለም እየገባች ያለችው። በአፍሪካ በኩል፣ በአፍሪካ ህብረት በኩል ነው የሰላም ማስከበሩ ስራ እየሰራች ያለችው።
የሶማሊያ የግዛት አንድነት ባከበረ ሁኔታ ኢትዮጵያ አስተማማኝ የባህር በር መተላለፊያ ማግኘቷ የሚኖረውን ዘርፈ ብዙ ጠቀሜታ ሁለቱ ሀገራት እውቅና ይሰጣሉ ይላል ሰነዱ። ግን አሁንም ቢሆን የሶማሊያ ፖለቲከኞችን በንቃት መከታተል የግድ ይላል ተብሏል።
የተዳከመች ሶማሊያ፣ የተከፋፈለች ሶማሊያ ነው ለኢትዮጵያ ዘላቂ ሰላም ይዞ ሊመጣ የሚችለው። በእርግጥ እንዳልኩ የሶማሊያ ላንድ ጋር የተደረገው ስምምነት በቀጥታ ከአቅመ ቢስዋ ከሆነችው ሶማሊያ ጋር የተወሰነ ግጭት ውስጥ ሊያስገባን ይችል ይሆናል፣ ጊዜያዊ ግጭት ግን በዘላቂነት አደጋ የሚፈጥር ግጭት አይሆንም ነበረ። ለኢትዮጵያ የምታስፈልጋት የተከፋፈለች እና የደከመች ሶማሊያ ነው የምታስፈልገን። ምክንያቱም የሶማሊያ ትልቅ ታሪካዊ ቁርሾ ያላት ሀገር ነች። መቼም ቢሆን ሊፋቅ የማይችል፣ በዲፕሎማሲያዊ ስምምነት ሊፋቅ የማይቻል የሰላም ስምምነት በኢትዮጵያ መንግስትና በሶማሊያ መንግስት ጋር የሰላም ስምምነት በመፈራረም መልካም የሆነ ዲፕሎማሲ ለመፍጠር በሚደረግ እንቅስቃሴ ምናምን የሚፋቅ አይደለም። There is historical enmity ያለ በቃ በሁለቱ ሀገሮች መካከል። Whenever በማናቸውም ሰዓት ሶማሊያ ጉልበት ባገኘች ቁጥር የኢትዮጵያ የደህንነት ስጋት የመሆኗ አቅሟን እየጨመረላት ነው ይዟት የሚመጣው። ሶማሊያ አንድ ስትሆን የኢትዮጵያ የስጋት ምንጭ መሆኗ አደጋ የመፍጠር አቅሟም በዚያው እያደገ ነው የሚመጣው ማለት ነው። አሁን እኮ የአቅም ብቻ የአቅም ጉዳይ ይዟቸው ካልሆነ በስተቀር የኢትዮጵያ ሉዓላዊነትና የግዛት አንድነትም አያከብሩም እኮ የሶማሌ መንግስትና ከልባቸው አያከብሩትም።
የተወረረ መሬት አለን፣ irredentism አለ፣ የ irredentism movement አለ። የተወረረ መሬት አለን፣ የተቀማ መሬት አለን። ለመፍረሳችንና ታሪካዊ በታሪክ ላደረግነው የፖለቲካ ውድቀት ኢትዮጵያ ተጠያቂ ናት። ጊዜ ብናገኝ፣ አቅም ብናገኝ፣ አንድ ብንሆን፣ ተጠናክረን ብንወጣ ያን ነገር እንበቀላለን ወይንም ደግሞ ወደ ነበርንበት እንመለሳለን፣ ግዛቶቻችን እናስመልሳለን የሚል በእያንዳንዱ ሶማሌ ዜጋ ውስጥ ያለ አስተሳሰብ ነው።
በሉዓላዊ የሶማሊያ መንግስት ስር ኢትዮጵያ አስተማማኝ፣ ደህንነቱ የተጠበቀና ዘላቂ የባህር መተላለፊያ እንድታገኝ የሚያስችል ለሁለቱም ሀገራት ጠቃሚ የሆኑ የኮንትራት፣ የኪራይና ተመሳሳይ የንግድ አሰራር መንገዶችን በጋራ በመሆን ለማጠናቀቅ ተስማምተዋል። የፖለቲካ ፍልስፍና መምህሩ ግን ኢትዮጵያ የሚያስፈልጋት የራሷ የባህር በር ነው፣ እሱም አሰብ ላይ መስራት ነው ይላሉ።
እስከ ከፈልክ ድረስ ጅቡቲም እየከፈልን እየተጠቀምን ነው። ዋጋው ተወደደብን ካልሆነ በስተቀር alternative ም የበርበራ ወደብን ከፍለን ልንጠቀም እንችላለን። ከፍለህ የምትጠቀመው ነገር ከፍለህ የምትጠቀመው ነው። የባለቤትነት ጉዳይ ነው። ኢትዮጵያ demand ማድረግ ያለባት ከፍሎ መጠቀም ያለመጠቀም ይህንን በዝና ማሰብና ማውራት ሳይሆን እኛ ኢትዮጵያን የሚያስፈልገን የሚገባ የወደብ ባለቤት የመሆን ነው። የሚገባ የወደብ ባለቤትነት እየጠየቅን ካለው ደግሞ ከሚጠየቀው ሳይሆን ከማይጠየቀው ነው እየጠየቅን ያለ ነው። ኢትዮጵያ የተቀማችው ወደብ አላት እኮ፣ የዚህ የአሰብ ወደብ አላት የተቀማችው በግፍ፣ ነውር በሆነ ነውር ሊባል በሚል ደረጃ በግፍ፣ በሕግም በታሪክም ፍርድ፣ በሕግ ፊትም በታሪክ ፍርድም ይገባታል ሊገባት የሚችለውን እኮ የአሰብ ወደብን demand እያደረገ እየጠየቀች አይደለችም። የወደብ ባለቤት ብንሆነው አሰብን ስንጠይቅ ነው። ህጋዊ የሆነ በታሪክም ልንጠይቅ የምንችለው፣ በህግም በዓለም አቀፍ ህግ ፊትም ልንጠይቅ የምንችለው፣ አስፈላጊ ከሆነም በጉልበትም ቢሆን demand ማድረግ ያለብን የአሰብ ወደብን ነው። ከዛ ውጭ ያለው ወደ በርበራ ሄድክ ወደ ጅቡቲ ወደብ እሱ የክራይ ጉዳይ ነው። ክራይ እስከከፈልክ ድረስ ትጠቀማለህ። ጸባይን አክብረህ፣ ጸባይን ማለት ጸባይን አስተካክለህ፣ መልካም ታዝዘህ፣ የሀገሩን ህግና ስርዓት ጠብቀህ፣ የሶማሌንም የሆነ የጅቡቲን ህግና ስርዓት አክብረህ ታዝዘህ ወደብ ልትጠቀም ትችላለህ። የመጠቀም መብትህን እነሱም ከፍለህ እስከሆነ ድረስ፣ በገንዘብ እስካገኙበት ድረስ እንዲጠቀም ይፈቅዱልሃል። ፖለቲካቸውንም እስካከበርክ ድረስ። ይሄ ደግሞ የኢትዮጵያን የወደብ ባለቤት አያደርጋትም ነው። ይህን ያህል ትልቅ ትርጉም የሚሰጠውም አይደለም። መጠየቅ ያለባት ሀገር እኮ አለች እኮ፣ ኤርትራ አለች እኮ። የወደብ ጥያቄ መጠየቅ ያለብን ከኤርትራ መንግስት ነው። በህገወጥ መንገድ በአሳፋሪ በታሪክ ሊያፍርበት በሚችልበት አኳኋን የቀማው ወደብ አለ። ከኢትዮጵያ የተቀማ ወደብ አለ። ኃላፊነት የጎደላቸው መሪዎች በወቅቱ ሀገሪቱን ይመሯት ስለነበሩ በዛ ያንን አዋራጅ ታሪክ reverse ለማድረግ የኢትዮጵያን ሕዝብ አንድ አድርጎ ተባብሮ በህግም በታሪክም በምንጠይቅበት መንገድ ሁሉ መጠየቅ ነው። እዛ ላይ ትኩረት ነው መሰጠት ያለበት ብዬ አምናለሁ። እንግዲህ በዘላቂነትም ሰላም የሚያመጣልን፣ በዘላቂነትም አንድነታችንን የሚያስጠብቅልን፣ በዘላቂነትም ኢትዮጵያን በጣም የበለጸገችና የታፈረች ሀገር የሚያደርጋት የወደብነት ባለቤት ነው። የወደብነት ጥያቄዋን ደግሞ መጠየቅ ያለባት ከኤርትራ መንግስት ነው። አሰብን ነው ማግኘት ያለባት።
ሁለቱ ሀገራት በተርኪየው ፕሬዝዳንት ረሲፕ ጣይብ ኤርዶዋን አመቻችነት በየካቲት ወር መጨረሻ ላይ የቴክኒካዊ ጉዳዮች ድርድር ማድረግ የሚጀምሩ ሲሆን ይህም በ4 ወራት ውስጥ የሚቋጭ ይሆናል።